በዓለም አቀፍ ደረጃ እንግዲህ የሚከበር በዓል አለ የምታውቁት። እኔ ብዙም የማክበር ልምድ የለኝም፣ አክብሬው አላውቅም። አሁንም ለማክበር ሳይሆን ከዚህ በፊት እንግዲህ የተለያዩ ፕሮግራሞች እንሰራለን። በዚህ የዩቲዩብ ቻናል ላይ ፍቅር ነክ ነገር፣ ቤተሰባዊ ጉዳይ እናነሳለን። ስለዚህ የጥንዶች ፕሮግራም እየሰራን የፍቅረኛሞች ቀን ላይ እንደው እንኳን አደረሳችሁ ብንላቸው ወይም ደግሞ እንደው ብንጠይቃቸው በተለያየ ምክንያት የመረጥናቸው ሶስት እስከዛሬ ካቀረብናቸው መሀል ሶስት ጥንዶች አሉንና አንደኞቹ ጋር አበባ ይዤላቸው መጥቻለሁ። በዛው እንዴት ናችሁ? አንድ አመት ሆኖናል። እነዚህን ጥንዶች የመረጥንበት ምክንያት የመጀመሪያው ፕሮግራም የተሰራው ከነሱ ጋር ነው። የተሰራውም ለፍቅረኛሞች ቀን፣ ለፍቅረኞች ቀን የተሰራ ነው የዛሬ አመት። ስለዚህ ከነሱ በኋላ ብዙ ጥንዶች፣ ጠንካራ ባለትዳሮች፣ የሚገርም የፍቅር ተሞክሮ ያላቸውን ባለታሪኮች አግኝተንበታል። የመጀመሪያዎቻችን እነሱ ስለነበሩ ልናመሰግናቸው፣ ሰላም ልንላቸው፣ ያሉበትን ልናቅ መተናል።
በጣም የሚገርምሽ ልናገር እንዴ? በአንድ ቀን አዳር ነው እንግዲህ 10,000 follower ገብቶ ያደረው። በእውነት በጣም ነው የማመሰግነው። በዚህ አጋጣሚ አንቺንም የአንቺንም ተከታዮች በጣም ነው የማመሰግነው። እውነት በአንድ ቀን አዳር 10,000፣ ከዛ በማግስቱ ደግሞ ምንድነው Monetize ተደረግኩኝ ምናምን እና በቃ ደስ ብሎ ነበረ።
Monetize ተደረግሽ?
በቃ ስሜት የሚነካ፣ መከላከያ ውስጥ ሆኖ ጦር ሜዳ ውስጥ ሆኖ ያሉ ሰዎች፣ እኔ እንጃ አሁን ላይ ለመደወል በጣም ነው የምፈራው። ለዛ ሰውዬ ባለ ሁኔታ አለ የለም የሚለውን ማለት ነው። ምን አለኝ መሰለሽ፣ መናገር ስላለብኝ ነው። አለማየሁ ይባላል እና አይቼ እያለቀስኩም እየሳኩም ነው በቃ ያየሁት። የእናንተን ፕሮግራም በጣም ደስ ይላል፣ አስተማሪ ነው እና እኔ ደግሞ ያቅሜን በቃ በረከቱ እንዲደርሰኝ እናንተን ለመርዳት ደሞዜ የታወቀ ነው፣ ግን 1000 ብር በሁለቴ በወር 500 500 አድርጌ ልክ ኧረ ምንም አያስፈልገኝም እንኳን ብለው በእናትሽ ኧረ በስመ አብ በፍጹም አይሆንም አለ። በቃ ያለው ስሜት የዚህን ያህል ነው። እግዚአብሔር የተመሰገነ ይሁን።
ትታቀፋ አንዷ።
አዎ ትታቀፍ።
እስቲ እችልሻለሁ።
አዎ ጎበዝ።
አዎ ፈተነችኝ እንጂ። እሺ ማና ማናቸው? እስቲ እናንተ ራሳችሁን ያስተዋውቃሉ እንዴ?
አዎ ጎበዝ ናቸው።
ይችላሉ?
አዎ።
ማነው ስምሽ? ስምሽ ማን ነው?
ኢሉ። ሙሉ ስምሽን አስታውቂ።
ሙሉ ስም የራስሽንና የአባትሽን።
ትምህርት ቤት። አዎ።
ኢሊዳ።
ኢሊዲያ ማን ነው?
የአባትሽም አንድ ላይ እ?
እኩቲ።
እኩቲ በስ
ማን ትመስላለች?
ኧረ ይሄማ ንግግር
ተሳካለ እንግዲህ ተስፋ እኔ እስኪ እኔ ጋር
ነይ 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 ማማ ማማ ትሄዳለች። የሁሉም ናት እኮ።
እስቲ እኔ
ፍቅር እኮ ነች። በስመ አብ።
እሺ ያዥ እስቲ ነው ጎበዝ።
ታሪክ ራሱ አይታችሁ አብራችሁን ስታዝኑ የነበራችሁ፣ ደስ ሲለን አብራችሁ የምትስቁ ሰዎች ሁላችሁንም በጣም ነው የምናመሰግነው።
በጣም።
ደግሞ በጣም ብዙ ሰዎችም አሉ እየደወሉ ያንቺን አይነት ህይወት ታሪክ አለን ምናምን የሚሉ እና በጣም የሚገርመኝ ደግሞ አንድ እንትን የሚለኝ በጣም የዋህነታችን ጥግ ድረስ ነው ብዬ የምለው፣ በቃ እኔ የሆነ መልአኩኝ ያ ነገር የተፈጸመልኝ የሚመስለው አለ፣ እባክሽን ጸልይልኝ የሚል አለ።
በጣም ብዙ።
በእውነት በጣም እና እመቤቴ ለሁላችሁም የማማን አይነት ልጅ በእንደዚህ አይነት ጭንቀት ውስጥ ያላችሁ የማማን አይነት ልጅ
ይስጣችሁ ነው።
6፣ 7፣ 8፣ 9፣ 10። Surprise! ኮተቤ አካባቢ ተገኝቻለሁ። ኮተቤ 02። ከዛ ግን በደንብ ወደ ላይ ራቅ ያለ ቦታ ነው። ያው ጸጥ ያለ የተረጋጋ ሰፈር ነው፣ ግን ሩቅ ነው ከአስፋልቱ። ትራንስፖርት እንዴት እዚህ ሰፈር እንደሚገባ አልገባኝም። እጠይቃለሁ። ዛሬ ላይ የመጣሁት በዛው የፍቅረኛሞች ቀን የሚለውን ሀሳቡን ተውትና እንደው ፍቅርን አስመልክቶ ፕሮግራሞች እንሰራ ስለነበረ በጣም ደስ የሚሉ ጥንዶች ከዚህ በፊት አቅርበንላችሁ ነበር። ፍሬና ደስታ በተለይ ለየት ያለ ታሪክ የነሱ የነበረው ምንድነው፣ በኩላሊቱ ህመም አጋጥሞት ባለቤቷ ግዴታ transplant መደረግ ወይም መቀየር ስለነበረበት ሚስቱ ፈጣሪ ፈቅዶላቸው ብዙ የሕክምና ሂደት አለው፣ ላይመሳሰል ይችላል። ግን ፈጣሪ ፈቀደና ተሳክቶ እንደ እግዚአብሔር ፍቃድ ባለቤቱ አንድ ኩላሊቷን ሰጥተው ፍቅራቸውን፣ ትዳራቸውን፣ ህይወቱን እንዲቀጥል የፈጣሪ ፍቃድ የሆነበትን የፍቅር ታሪክ ታስታውሱታላችሁ። እኔ ደግሞ ሁሌ ውስጥ ያሉ ሌሎች የቀረቡ ፕሮግራሙ ላይ የቀረቡ ሰዎች በሙሉ አስታውሳቸዋለሁ። እነሱ ግን ያው ህይወትን ያህል ነገር ስለሆነ አላቅም። በዛ ሰዓት ደግሞ ልክ እኛ በምንቀርጻት ሰዓት ነፍሰ ጡርም ነበረችና አንድ ኩላሊት ነፍሰ ጡር ሆና በጣም ከባድ ነበር። ደስታቸው፣ ፍቅራቸው፣ አመስጋኝነታቸው ከምንም በላይ ይበልጥ ነበርና ዛሬ እንደው እቺን ቀን ምክንያት አድርጌ እስቲ ብቅ ብዬ ልያቸው ብያለሁ። ታዲያ እስቲ ወደ ኋላ ላይ የምናወራው ነገር ያለ ይመስለኛል። ወደ እነሱ ገብቼ ከነሱ ጋር እንኳን አደረሳችሁ ብዬ ትንሽ አወራቸዋለሁ። ሄጃለሁ።
የሆነች ትንሽ ያርከበ ሱቅ ተከራየሁና ኮስሞቲክስ ከፈትኩላት። እሱን ከፈትኩላትና እዛ እየሰራች እያለ በመሃል አንድ ሰው መጥቶ እንግዲህ የሰፈሯ ሰው ይሁን customer ይሁን አላውቅም፣ ቁጭ ብሎ ያዋራታል። እኔ ከመርካቶ ስመጣ ሁሌ ሄጄ አያታለሁ። ስራዬን አቁሜ ሄጄ አያታለሁ። ሳየው ቁጭ ብሏል። እሳት ነው የጎረስኩት። በቃ ምንድን ነው ብዬ ነው አይቼው ተነስቼ፣ እሱም ደንግጦ ሁኔታን አይቶ ደንግጦ ሄደ እና እስከዚህ ድረስ ነው ቅናት የነበረብኝ ኃይለኝነቴ። በኋላ በኋላ ላይ ግን በመሃል ሰው ወደ ውጭ ልኬ ነበረ፣ አረብ ሀገር አንድ ሰው ነው እሷ ነች ያመጣችው። እርዳት ስትለኝ እኔ ላኪ ሆኜ አይደለም፣ ሰው ወደ ውጭ የምልክ ሰው አልነበርኩኝም። ግን ሰው ስለማውቅ እርዳት ብላ ስትልከኝ እሺ አልኩና ሩቅ አይደለም እዚህ ሱዳን ላኳት ሴትየዋን ማለት ነው። በእሷ ምክንያት እሷም ሳይስማማ መታ እስር ቤት ገባሁ።
ሰላም ለዚህ ቤት ይሁን።
ለሁላችን ነው።
እንደምን ናችሁ?
እግዚአብሔር ይመስገን።
እንኳን ማርያም ማረችሽ አይባልም። ከዚህ ሁሉ ጊዜ በኋላ
ችግር የለም። ያው ለምን ክርስትና ለልደት እንጂ
ለልደት። እንደምን ናችሁ? ሰላም ነው?
ሰላም ነው።
እንዴት ነህ? ደህና ነህ?
እግዚአብሔር ይመስገን። እግዚአብሔር ይመስገን።
እግዚአብሔር የተመሰገነ ይሁን። ደህና ነው?
አለን።
አለሁ። ይመስገነው ይመስገነው።
ሰላም ነው።
ሁሌ እዝታለሁ አይሳካልኝ። ይኸው ዛሬ አበባሽን ምናምን ይዤ መጥቻለሁ።
አመሰግናለሁ። በጣም ነው የምናመሰግነው።
ለኔስ
ለአንተ ደግሞ እንግዲህ ለወንዶች ምንድን ነው የሚሆነው?
ፊኛው ይሁን።
አይ በቃ ይሄ ሁለታችንም ይበቃል።
ይበቃል። አዎ ዋናው እንደ የወለደችው እሷ
አስፈላጊ ሰላም
ማስክ ላውልቅ ይፈቀድልኛል?
ሰላም ነው ሁሉ።
እንዳል ጥንቃቄ ያስፈልገናል በሚል ነው ለሁላችን ይበልጥ ደግሞ አዎ ላንተ።
ችግር የለም። ጥንቃቄ ያስፈልጋል። ለኔ
እንዴት ናችሁ?
እግዚአብሔር ይመስገን።
ረጅም ጊዜ ሆነን።
አዎ።
አዎ ለመቁጠሪያ የልጅ እድሜ አለ።
አዎ ልጅቷ ታሳፍርሻለች በእግሯ መሄድ ብላ ጀመረች።
አይደል? አዎ። እውነት?
9 ወር ከ20 ቀኗ ነው አሁን ዛሬ።
አዎ
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ደስ ይላል። እንዴት ነበረ ፕሮግራሙ ከቀረበ በኋላ ከሰዎች አገኟችሁ? የደወሉ ያወሯችሁ ሰዎች?
በጣም መስማ መግለጽ አልችልም። ማለት በቃ ምን ያህል መልካም ሰዎች እንዳሉ ትረጃለሽ። ከሀገር ውስጥ ራሱ ማለት በቃ ስሜት የሚነካ መከላከያ ውስጥ ሆኖ ጦር ሜዳ ውስጥ ሆኖ ያሉ ሰዎች እኔ እንጃ አሁን ላይ ለመደወል በጣም ነው የምፈራው ለዛ ሰውዬ ባለ ሁኔታ አለ የለም የሚለውን ማለት ነው። ምን አለኝ መሰለሽ መናገር ስላለብኝ ነው። አለማየሁ ይባላል እና አይቼ እያለቀስኩም እየሳኩም ነው በቃ ያየሁት የእናንተን ፕሮግራም በጣም ደስ ይላል፣ አስተማሪ ነው። እና እኔ ደግሞ ያቅሜን በቃ በረከቱ እንዲደርሰኝ እናንተን ለመርዳት ደሞዜ የታወቀ ነው፣ ግን 1000 ብር በሁለቴ በወር 500 500 አድርጌ ልክ ኧረ ምንም አያስፈልገኝም እንኳን ብለው በእናትሽ ኧረ በስመ አብ በፍጹም አይሆንም አለ። በቃ ያለው ስሜት የዚህን ያህል ነው። እግዚአብሔር የተመሰገነ ይሁን። አሁን አይደለም ነገሮች ይለፉና እደውልለታለሁ። አሁን ደግሞ ባሳለፍናቸው ጊዜያቶች የነበሩት ጦርነቶች ነበሩ። ይኑር አይኑር አላውቅም። ማለት በቃ እኔ እፈራለሁ ለመደወል። ከዛ በፊት ግን እየተደዋወልን ነበረና የዛን ያህል ስሜት ነበረው ለኔ። በቃ ሰዎች በተለይ ውጭ ደግሞ አይዟችሁ በቃ ደስም እያላቸው እኔ ስም መጥቀስም አላቃትም ልጅቷን እስኪ አውሪልኝ ምናምን በቃ ያለንን ታሪክ ያንቺን ታሪክ ስሰማ ይኸው ስራ መሄዱላ አልቻልኩም። በቃ እንቅልፌ እያለቀስኩኝ ሶስቴ ነው ያየሁት ምናምን አለች። እግዚአብሔር ይመስገን።
በውጭም ያሉ እዚህም ያሉ ሰዎች ተመልክተውናል፣ ረድተውናል። እግዚአብሔር ይስጣቸው። ማለት ብዙዎች ናቸው። ማለት የምፈልጋቸው ስሞችም አሉ ላመሰግናቸው እና ብዙዎች ናቸው።
ይቻላል።
እናንተንም አመሰግናለሁ። ትልቁን ነገር ከእናንተ ፊት ደግሞ ፈጣሪን አመሰግናለሁ። ሲቀጥል ፈጣሪ በእናንተ ላይ አድሮ ነው ወደኛ የላካችሁ። እግዚአብሔር ወርዶ አይደለም እንትን የሚለው፣ በሰው ላይ አድሮ ነው ታሪክም ተአምርም የሚፈጥረው እና እናንተን በጣም አመሰግናለሁ። ተልካችሁ ከላይ ተልካችሁ እንደመጣችሁ፣ ምክንያቱም ከሰው ጋር እንድተዋወቅ አድርጋችሁኛል። ሰዎች እንዲረዱኝ፣ ይሄ ልጅ ማን ነው፣ እቺ ልጅ ማን ነች እንዲሉ፣ የእሷንም ጥሩነት የእሷንም ደግነት ለሌሎች አስተማሪ እንዲሆን የእናንተ ፕሮግራም የእናንተ እዚህ ጋር አስተዋጽኦ ትልቅ ቦታ ስላለው ነው ላመሰግን የምወደው። ሲቀጥል ግን ብዙ አስተያየቶች ነው የተሰጠን። በጣም ደስ ይላል። እኔ እንጃ መግለጽ ይከብደኛል። ግን ያው መቼም እግዚአብሔር ቅድም እንዳልኩሽ እግዚአብሔር ልኳችሁ ነው የመጣችሁት። ፈጣሪን አመሰግነዋለሁ፣ እናንተንም አመሰግናለሁ። በይበልጥ ብዙ የሚመሰገኑ አሉ፣ ስማቸውንም ባንጠራ በጣም ብዙ የሚመሰገኑ አሉ። ከሀገር ውስጥ አልፎ ውጪ ያሉ ሰዎች አሉ። ሕክምናዬን መድኃኒቴን ምን የሚያስፈልግህ ነገሮች ሁሉ እያሉ እየጠየቁ እንዴት ነው ሲያመኝ እንኳን ምንህን ነው የሚያምህ፣ ምንድን ነው የሚቸግርህ፣ አታስብ እያሉ ብዙዎች አሉ። በይበልጥ እሷን እንዳትጎዳት ነው የሚለኝ አብዛኛውን ሰው። ምክንያቱም ሚስት አይደለችም ይቺ፣ ከእናትም በላይ እናት ነች በቃ። እና እንደዚህ አይነት ሴት የትም አይገኝም። አንተ እድለኛ ነህ ያላለኝ ሰው የለም። ያ ሁሉ የሆነው ምንድነው በእናንተ ፕሮግራም አማካኝነት ነውና አመሰግናለሁ። ትልቁ ምስጋና ግን እሷ እንድታመሰግን ለእሷ እድሏን ሰጣታለሁ።
እኔ በብዛት ስልኬ እኔ ስለነበር የተለቀቀው እኔ ጋር ነው የሚደውሉት እና በቃ አይዞሽ አይዟችሁ መቼም አለን ሁላ የሚሉ እስካሁን ድረስም እየደወሉልን ያሉ የተወሰኑ ሰዎች አሉ። የምናወራቸው እንደ ጓደኛ እንደ ቤተሰብ በጣም ብዙዎች ናቸው። እኔ እርጉዝ ሆኜ ልወልድ የተወሰነ ጊዜ የእናንተ ፕሮግራም ከመቅረቡ በፊት ማለት እንትን ከማለቱ በፊት የእውነት ለምኜ ነበር መብርሃን እላለሁ። ያለን ሁኔታ አሁን እንደዚህ እንዳየሽን አልነበረም እና በቀጥታ ነው የጠየኳትኝ። እኔ መብርሃን ትሰማኛለች፣ ሁሉንም ትሰማለች። እኔ ግን የእውነት እንደ ጓደኛ እንደ እናቴ ስለሆነች አወራታለሁ። ግልጽ አንቺን አሁን እንደማወራው ነው የምነጋገረው። እናም መልእክቴ እንደተላከ ያንቺን ፕሮግራም ገብቶ ነበረ። ከዛ ቀጥታ ልጅቷ ደወለችልኝና አይዞሽ እፎይ ብለሽ ታረሺ ነው ያለችኝ። ለእሱ መድኃኒት አይደለም ያለችው፣ እፎይ ብለሽ በቃ ታረሺ ምንም እንዳታስብ ያለችኝ። ስሟ የትና የት ነው አሜሪካን ያለችው እና እኔ ግን አጋጣሚ በስም ስህተት የኔ ነሽ ነው ያልኳትኝ። እውነትም የኔ ነሽ በቃ ጥሩ ስሜን ወድጄዋለሁ ብለኛለች። የኔ የእውነት ከልቤ ነው የማመሰግንሽ መብርሃን ጥሩ እህት ስለሰጠችኝ አመሰግናለሁኝ። የኔ ዶክተር አለች፣ በቃ ዶክተር ነው የምንላት ለሱ መድኃኒት ምንም ሁሌ ማታ ማታ ይሄን ያመመኝ ምናምን ብሎ ስንነግራት ጉግል እያደረገች ይሄ ነው ይሄ ነው ሸዋ ከነ ቤተሰቦች ከነ ልጆች አንዱ ልጅሽን ሺ ያርግልሽ ያብዛልሽ። ምንም ማለት ቃል ያጥረኛል የምናገረው። በጣም ጥሩ ሰዎች ናቸው ሁሉም። በቃ ራሄል አለች፣ ራሄል የኔ ቆንጆ አሁንም ድረስ እናወራለን፣ እንደዋወላለን። በችግሮቻችሁ እንዴት ነው ትላለች። የምህረት እናት አለች። የልጃችን ስም ምህረት ነው እና የኔ ናት ነው የምትለው። እውነት ነው የእሷ ናት። ከተወለደች ልብስም በቃ በአጋጣሚዎች ባገኘችው ሰው ባገኘችው ሁላ ልብስ ትልካለች። ፎቶዋ እያለች ትልክልኛለች። እንደውም ትመጣለች፣ እግዚአብሔር ይመስገን እንግዲህ ለልደቷ ደርሳለሁ ብላለች። ከመጣች ቤተሰብ ነን እኛ በቃ እና ያሉትን ነገሮች ይረዳሉ፣ ያግዙናል። መስፍን የሰፈሬ ሰው ነው። መነን ስለው ለማንም ደውዬ አላውቅም አለ። በቃ ለማንም የመነን ሰፈር ስላልሽ ነው የደወልኩት ብሎ አለኝ። በጣም ነው የምናወራው ከእሱ ጋር እንደ ጓደኛ ነው። እኔ ደግሞ አብዛኛውን ደስ ይለኛል እሱን ሲያወሩልኝ ነው በጣም ደስ የሚለኝ። ለምን ትሪት ያደርጉታል፣ አይዞህ ይሉታል። እና መስፍንዬ እንወድሃለን፣ እናከብርሃለን፣ ወንድማችን ነህ። ሚሊዮን በጣም ወንድም ታውቂያለሽ፣ ወንድም ነው በቃ አይዞ ከዚህ በኋላ ማንን መለመን የለብህም አለው። ያለውን ነገር እንዳለ አውርተን ነው ብለው እኔ የሚያስፈልገን ነገር አደርግልሃለሁ በቃ ከዚህ በኋላ ማንንም አትለም። መብራን መቼም በቃ ለሱ ምንድን ነው የሚባለው? በእናትሽ ይህ አድርግለት ስጠው ድንግል ማርያም ልጆቹን ቤተሰቡን በጤና በረድኤት በቃ በፍቅር ተያዘው።
ታርግለት፣ የልቡን መሻት ሁላ ታድርግለት። እኔ ስላደረጉልኝ አይደለም አለሁ የሚልሽ በዛን ሰዓት ላይ። እኔ እኮ ይሄን ሰውዬ እውነቴን ነው የምልሽ ደሞዜ ትንሽ ናት፣ እቤት ያከፋፍላለሁ ለልጆቼ፣ ካስቤዛ ውጭ ያን ያለ እሱ መድኃኒት ያን ያህል አልችልም፣ ግን አለን እያሉኝ ያሉ ሰዎች ስላሉ እግዚአብሔር አምላክ እድሜና ጤናቸውን ይስጣቸው ያብዛልኝ። እኔ የምላቸው እነዚህ ነው። የተወሰኑ አሉ። ለእናንተም ክብር ይግባችሁ። እንዴት ብዬ ልበል ስላቀረባችሁን በጣም ደስተኛ ነን
እኛም ደስተኞች ነን። በማግኘታችን። የእውነት ብዙ ነገር ብዙ አስተያየት፣ ጥሩ አስተያየት ስትቀበይ እኛም ስራ ነው፣ ስራውም ያድጋል። ተመልካቹ ሞራል ሲሰጥ ደግሞ ያቀረብሽው እንግዳ ሁልጊዜ አይዞህ ሲባል በጣም ደስ ይላል። እና እኔም ሁልጊዜ ልቤ ውስጥ አላችሁ። ፈጣሪ እንግዲህ ዛሬ የኛ የፍቅረኛሞች ቀን ምናምን የኛ ባህልም አይደለም፣ ግን ያው ፍቅር ነው እናንተን ህይወት እስከ መሰጣት ያደረሰውና እሱም በሚል እቺን ቀን ሰበብ ፈልጌ ነው የመጣሁት።
በጣም ደስ ይላል።
እንግዲህ እኛም የራሳችንን ትንሽ ነገር ይዘን መተናል። ተመልካቾችም ደግሞ የሚያዩም እንዲያግዙልኝ ሁሌ እፈልጋለሁ። ምክንያቱም ይሄ ቤተሰብ መኖሪያ ደሞዝ አለ፣ ስራ አለ፣ አልቸገረም። ግን መድኃኒት አለ፣ ትልቅ ወጪ ኢትዮጵያ ውስጥ ታውቃላችሁ። አንዴ መድኃኒቱ ይጠፋል፣ ሲገኝም ውድ ነውና አሁንም አግዙልኝ። አካውንታቸውን እዚህ ጋር ማስቀመጥ ይኖርብኛል። ከያላችሁበት ያው እዚህ ደርሰዋል። ምህረትንም እናያታለን አይደል? አድጋለች፣ እሷንም እናያታለን። እናንተም ደግፉልኝ። እኔ እንግዲህ የአቅሜን በራሴ 20,000 ብር ይዤ መጥቻለሁ።
እግዚአብሔር ያክብርልን፣ እግዚአብሔር ያደርስልን፣ እድሜና ጤና ይስጥሽ።
ላደርስ ነው የመጣሁት። አሜን።
ከነ ቤተሰቦችሽ ከአንቺ ጋር አብረው ከሚጓዙት ከሚሰሩት ጋር ጤናና ፍቅር ይስጣችሁ። ለሰው ልጅ ከምንም በላይ ገንዘብ አይደለም ጤና ነው። እኔ በቦታው ላይ ስላየሁኝ ነው። አልወጣም፣ ከቤት አልወጣም። ወይ መድኃኒት ልገዛ ነው ወይ ምርመራ ለማድረግ ነው። በ2 ወር ወይ በአንድ ወር ወይ ደግሞ ካመመኝ ነው የሚሄደው እንጂ አልወጣም። ስለዚህ ዛሬ እኔ መስራት የምችል ሰው ነኝ፣ ግን የጤና ነገር ስለሆነ ቁጭ አልኩኝ። እሷ ነች የምትሰራው። ስለዚህ ለሰው ልጅ ከምንም በላይ ጤናው ነው የሚበልጠው። ያገኘሽውን ነገር ተመስገን ባለሽ በእምነትሽ ተመስገን ፈጣሪ ብለሽ አመስግነሽ ከተጠቀምሽ እግዚአብሔር ሁሉን ነገር ይሞላዋል። እኔ ምንም የሌለን ሰዎች ነን። ዛሬ እግዚአብሔር የተመሰገነ ይሁን ከጎንሽ አለሁልሽ ሲሉሽ ከዚህ በላይ የሚያረካ ከዚህ በላይ የሚያስደስት ነገር የለም። ትልቅ ነገር። እኔ ደስተኛ ነኝ። እኔ ይኸው እንደምታየው ወጣልና አትክልቶች አሉኝ እዚህ ጋር አትክልቶች እኮተኩታለሁ እንትን እላለሁ። እንደውም ጭራሽ አሁን እንደዚህ አይተውኝ ከቀበሌ ከግብርና መጥተው የሚቸግርህን ነገር ዘር ምናምን እንሰጥሃለን፣ ያው ችግሬን አይተው ነው፣ ዘር እንሰጥሃለን፣ ምንም ችግር የለም እናበረታታለን ብለው መኮትኮቻ ማጠጫ ምናምን ይሰጡኛል እና ራሴን እዚሁ እንትን እላለሁ። የወረዳዎቼ አስተዳዳሪዎች ተመራጮቹም እግዚአብሔር ይመስገን ካዩ በኋላ ደጎች ናቸው። ለኔ ቦታው ህጋዊ እንኳን ባይሆን በቃ መተዳደሪያው ነው ይስራ ብለውን ፍቃድ የሚሰጡኝ እንትን አይሉኝም። እና ይሄ ሁሉ ሰው ስታገኝ ደስ ይልሻል፣ ልትኮሪ ይገባል። እና ለምን ልልሽ ፈልጌ ነው ጤናን መለመን የመሰለ ነገር የለም። እና ጥሩ ነው። እሷ ቅድም ባለችው ነገር ላይ ለመጨመር ስማቸው ያው እንዳለችሽ እኔ ጋር ይደውሉ፣ አረ ለኔም እንኳን እንደው ምን አለ አንዳንዴ ይደውሉኝ እላለሁ። ምክንያቱም የተለቀቀው ከእሷ ነው። አረ ለኔም አንድ ሰሞንማ busy ነበረች በቃ በስልክ፣ አረ ለኔም እኔም ላናግራቸው እላታለሁ። እና ከዱባይ አሉ፣ ከእስራኤል አሉ፣ አሁን ያልጠቀሰቻቸው
በጣም ብዙ ሰዎች አሉ።
አዎ። እና አሁን የጠቀሰቻቸው ዋናዎቹ ናቸው።
አሁን ላይ አብረውን ያሉ
እንደውም አሁን ከ15 ደቂቃ ከ20 ደቂቃ በፊት ተመስገን የምንለው መስፍን የምንለው ደውሎ አውርቶን አጫውቶን ነው ደግሞ እንዲህ እንትን አይደለም፣ በቪዲዮ ነው የሚያወራን።
እንደ ጓደኛ
እስቲ ሊያችሁ እንዴት ናችሁ ልጆቹን ሊያቸው ምንድነው የሚጎላችሁ? በቃ እንደ ቤተሰብ ነው። በቃ ለኔ እኔ እንጃ እግዚአብሔርን አመስግኝ አመስግኝ ስለማልጨርስ ነው። አሁንም መጨረሻውን እሱ ያሳምረው። እናንተ ጤና ይስጣችሁ፣ ጤና ነው
ለድንግል ማርያም ስላደረጋችሁልን ነገር ሁላ እናመሰግናለን። ያልጠቀስኳቸው ሰዎች ካሉ አላውቅም። የምህረትን እናት የኔ አመት በዓል ነው የምላትና አመት በዓሌ ናት። በአመት በዓልም በምንም በሽንኩርት እሺ እያለች ታደርግልኛለች። መስዬ በጣም ነው የማመሰግነው ከነ ልጆች ራሄልዬ፣ አንቺ ያው ጓደኛችን ነሽ፣ ሁሌም ማታ እናወራለን እና
ሁሌም ማታ ማታ ነው እቺ ራሄል የምታያት
አለንም ምንም የምለው ነገር የለም።
እንዴት ነው ኤርትራዊ ነች
የኔ እናት በጣም ነው የምናመሰግነው። የኔ ዶክተር እውነቴን ነው የምልሽ፣ የቤታችን ዶክተር ናት።
እሷ ዶክተር ነች። አሁን
እንዲህ እንትን እያልን አሁን ትንሽ ወርዷል ሰውነቱ ትንሽ ያመዋል እና ወጥቶም ያን ያህል እኔ እግዚአብሔር ይመስገን እኔ ያለውኝ በቃ አላንስም ለቤቴ ለልጆቼ ለመድኃኒቱ ነው እንጂ እንዲሰራም አልፈልግም። እንዲኖርልኝ ብቻ ነው የምፈልገው። በጤና እግዚአብሔር ያኖረው። በቃ እኔ ብቻዬን ምንም ብለብስ ባጌጥ ምን ብል አልደምቅም ያለ እሱ አይደል?
ልክ ነው።
ያለ ልጆቹ ደግሞ በጣም ደግሞ የበለጠ ያስፈልጋቸዋልና እንትን አይደለም። እኔ ከሱም ጠብቀው የለም እግዚአብሔር ጤናውን ብቻ ነው የምለምንለት እና በጣም ነው የማመሰግነው ድንግል ማርያም የኔ እናት በነገሮቼ ሁላ እየገባች በነገሮቻችን ሁላ እየገባች የምታስተካክልን እመብርሃን ናት።
መድኃኒትም ይዞልኝ የመጣው ሸዋ ልካው ነው። እሱ ራሱ ሊመሰገን ይገባል። ምክንያቱም ከዛ ድረስ ተቀብሎ ይዞ አምጥቶ እዚህ ድረስ ውሰድ ማለት አሁን ለሁለተኛ ጊዜ ነው ሲያመጣልኝ። ከ2 ወር ነው ከ3 ወር በፊት መጥቶ ነበርና አድርሶልኝ ነው እና እሱም ላመሰግነው።
በዚህ መሀል ሚሊዮን የሚባል ልጅ አለ። የሆነ መጀመሪያ እንደላከችልን ሚሊ በቃ አሁን የአንድ ወር እናሳረፍክ እኮለናል እንደው ወር ያለ በቃ ምንም አታስብ፣ አሁን ተልኮላል ለልጆቻችሁ አድርጓት። እኔ እንዲህ ነው እንዲህ ነው ብላችሁ አትበሉት፣ በቃ አታስቡ። እንዲህ አይነት ሰዎች አለንና እኔ ሳልሆን እነሱ በጣም በቃ እኔ እንዴት እንደማመሰግን አላውቅም። ሲደረግልሽ ደግሞ አንቺ መስጠትን መልመድ መቻል አለብሽ። ይሄ ነገር ለሁሉም የሚያስተምር ነገር ነው። የኛ ህይወት ይኸው እንግዲህ እናንተ እንኳን ከየት ከየት እንደመጣችሁ መንገዱን አይታችሁታል። በጣም ከባድ ነው። ያስፈልገዋል። እሱ ቢያንስ የሚያጫውተው አለኝ ብሎ ከኪሱ ወንድ ልጅ አይደል በጣም የሚያደርገው ነገር ለሞራል ያስፈልገው ነበረ። እግዚአብሔር ይመስገን። ከባድ ነው ቦታው፣ እየኖርን ያለ ነው በእንደዚህ አይነት ህይወት ነው። ያው ተመስገን እኛ ደስተኞች ነን አሁን ባለንበት ሁኔታ። ክብር ለመድኃኔዓለም፣ ጤናውን ብቻ መብራን ትስጥልኝ። ሌላ ነገር ምንም እምለው የለም።
አሁን ምንድን ነው እየተሰማህ ያለው?
የምበላቸው ምግቦች ሊስማሙኝ አልቻሉም። በቃ ጨጓራ አሁን ኃይለኛ ጨጓራ፣ መድኃኒቱ በጣም ብዙ ከመሆኑ የተነሳ የምወስደው ጨጓራዬ እንትን ብሏል። እመላለሳለሁ፣ ሐኪም ቤት እሄዳለሁኝ። አሁን ደግሞ በወር ተቀጥሬያለሁ በ14፣ አሁን የፊታችን 14 አለኝ። ግራ ነው የገባኝ እኔ በቃ እሷም ራሷ ምን መስጠት እንዳለበት ትንሽ ስበላ እዚህ ጋር ነው የሚፈቀኝ። በቃ ምንም እንትን አለ ቢቸግረኝ ትናንትና ሰሚነሽ ቤተክርስቲያን ሄድኩኝ፣ ገዳም ልጆቼን ሁሉ ይዤ ሄድኩኝና እዛ እስኪ እንደው ትንሽ ተጠምቄ ልምጣ አልኩና እዛ ተጠምቄ ነው የመጣሁት። ምናልባት ዛሬ ትንሽ ደህና ነኝ።
ምናልባት አይደለም ነው።
አይ ዛሬ ስለው ገና ከአንድ ቀን ስለሆነ ነው። ሰሞኑን በጣም እያመመኝ ነበር። እንዳልሄድም ራሱ ብዙ ፈተና ነበረብኝ። ግን አሁን እግዚአብሔር ይመስገን እንግዲህ ያው ኪሎዬ ነው እየቀነሰ ያለው። ኩላሊቴ በእርግጠኛነት የሚሰማኝ ነገር የለም። ኩላሊቴ ላይ ደህና ነኝ። Checkup ም እያደረጉኝ በደንብ እያዩኝ ነው። ምርመራም አድርጌያለሁ። ከአሁን በፊትም ውጪ ተሰርቶ የሚመጣ መድኃኒት አለ፣ እንትን ምርመራ አለ። እሱንም አሰርቻለሁ። ደህና ነው።
አይዞህ፣ እግዚአብሔር ከአንተ ጋር ይሁን።
አሜን።
በወር ምን ያህል ወጪ ነው ለመድኃኒት የምታወጡት?
በወር
ሰዎች ባይደግፉ እንደው ባይመጣ ስንት ያህል ይፈጃል?
4,000 ብር ነው አሁን መድኃኒት ሺህ አሁን ምርመራ ታዘዘልኝ።
መድኃኒቱ ነው 4,000።
አሁን ታክ የምትባለው አለ። ድሮ ጳውሎስ ይመጣ ነበር። ታኳ እስከ 600 700 ግፋ ቢል 1,000 ብር ነበር ጳውሎስ። አሁን ግን እዛ የለም። በጣም ረጅም ወደ 8 ወር 9 ወር ሆኗል ከቆመ። እኛም ደግሞ ስለቆመ ውጭ ለማሰራት እኔ አሁን ከአንድ ወር በፊት አሰርቻለሁ። አሰራ ተብዬ 5,000 ብር ከፍዬ ነው ያሰራሁት። ውጭ ተሰርቶ የሚመጣው ለዛች ብቻ አዎ ታኳን ለማሰራት ግን ካለማ እንትን ለማለት እንችላለን እንትን እንላለን። ምንድነው ውድ ከመሆኑ የተነሳ 6 ወር 7 ወር እንቆያለን ሳናሰራ።
አሰሩ ሲባል
እኔ አሁን በ9 ወሬ ነው ያሰራሁት። በጣም እያመመኝ ሲመጣ ታኳ ደግሞ ትታይ ተብሎ ነው እና ትችላለህ ሲሉኝ ምንም ከምበላው ነገርም ከማገኘው ነገርም ልቀንስ ብዬ አጋጣሚ ለመድኃኒት አሁን ይሄ ሚሊዮን ያልኩሽ ሰውዬ የሚልክልኝ ለመድኃኒት ብሎ ሲልክልኝ እሱ ላይ 1,000 ብር ጨመርኩኝና ወስጄ ተመረመርኩባት እና ያ ነው ራሱ መድኃኒቱ ብቻ 4,000 ብር ይፈጃል።
ሌሎች ተያያዥ ሕክምና ወጪዎች፣ ምርመራ፣ በጣም ብዙ ነገር
አሉ። ወረቀቱ ሁሉ ማየት ይቻላል። ምንም ችግር የለውም። ገብቶሻል። እና ላብራቶሪ የሚታየው ማለት ነው። ያ ነው። ከዛ በተረፈ እግዚአብሔር ይመስገን ያው ለቤት ወጪ አላስብም። እሷ አለች።
አዎ ብርቱ ሚስት አግኝተሃል።
አንደኛዋ ልጄ የመንግስት ትምህርት ቤት ነው የምትማረው፣ አንደኛው ልጄ ደግሞ የግል ትምህርት ቤት ነው የሚማረው።
አይ የመንግስት ነበር ሁለቱ። የሚገርምሽ ዛሬ ነው የግል ያስገባሁት። አንድ ቀን እረፍት፣ አንድ ቀን ስራ እንትን ትምህርት ሲሆንበት ልጁ በቃ ቦታውን እየሳተ ሲመጣ አማራጭ ስለማይኖር ወዲያው እንትን አለን። በቃ የሚያውቀው ነገር ሁላ ከ1 እስከ 10 እንኳን መቁጠር እስከሚያቅተው ግማሽ ቀኗን እየረሳ መጫወት ብቻ በዛና ያ ነገር እንትን ሲል እዛ አሁን የገባው እንጂ ሁለቱም እዛው መንግስት ትምህርት ቤት ነበር።
እግዚአብሔር ይመስገን። በእነሱ ደግሞ ይካሳችሁ።
ኧረ እግዚአብሔር ይመስገን።
ትልቁ ነገር ፍቅርና ጤናችሁ።
ከምንም በላይ አሁን በጣም ትልቅ ደስተኞች ነን። ፍቅር አለ። እኔ እንጃ ሽምብራ ቆርጥመን ብናድር ደስተኞች
አይ ከምንም ነገር በላይ የእውነት ነው መተሳሰብ አለ አይደል? እግዚአብሔር እንዳልኩት የራስሽ ሰው ሲሆን ምንም አትጎረባበጪ። ያለውን ነገር ይሄ እንዲህ ነው ይሄ እንዲህ ነው ተስማምተሽ ትኖሪያለሽ።
በፍቅር።
እኛ ምንም ተቃርነን አንዴ ማን ያለን ተጣልታችሁ እናንተ ታውቃላችሁ ያለ የሆነ ሰው እንደዚህ ስናወራ እንዴ እናንተ ግን ቆይ የሆነ ነገር ተባብላችሁ ታውቃላችሁ አሉ። አንጣላም፣ መጣላት ሳይሆን በቃላት አትግባቢም አንዳንድ ነገር ላይ በእርግጥ ግን ያው እንደሚሆን አመቻችተሽ አንደኛው high ሲሆን አንደኛው ረጋ ብሎ እናሳልፋለን።
በዛ ላይ ደግሞ ያው እሷ ሰራተኛ ብትሆን እኔም ሞግዚት ነኝ ቤት ውስጥ እያሳደግኩ ነው ያለው።
ያን ያህል
ታዲያ
ስለዚህ ጠዋት አጥባለሁ፣ ዳይፐር እቀይራለሁ፣ ቁርሷን አበላለሁ።
ያው ነገር አለ።
ስለዚህ ስራ አልፈታሁም።
እንዴ ኧረ ከኔ የበለጠ እንደውም ቤት ውስጥ እሱ ነው ብዙ ልጆቹንም ትምህርት ቤት ጠዋት መላክ ምን ማለት እኔ ሌሊት ነው የምወጣውና ከዛ አንጻር የእሱ ስራ ይበዛል እንደውም ከኔ ይልቅ።
ስራ አልፈታሁም። ስራ እግዚአብሔር ተረከብኝ እላታለሁ። እንደው ስትመጣ በቃኝ ከዚህ በኋላ ደግሞ አንቺ ተረከብኝ።
ድርሻዬን ተወጥቻለሁ። እግዚአብሔር ይመስገን። እንደዚህ አመስጋኝ እንደሆናችሁ ፍቅራችሁ እንዳለ ያቆይላችሁ። እንግዲህ አሁንም ቢሆን account ቁጥርሽን የንግድ ባንክ እዚሁ እየሰማን እነሱም ከኔ እኩል ትሳተፋላችሁ።
አለ።
እሺ 10,000 1 ብላችሁ 40 ታስከትላላችሁ። ከዛ 10 48 12 21 እንናበብ አንዴ።
ትክክል ነው።
አይደል?
10,000 10 48 21
እሺ 12 21 የኢትዮጵያ ንግድ ባንክ account ነው። በዚህ የቻላችሁትን ዘንድሮ ጥሩ ነው። እጃችን ላይ ስልካችን ላይ ሁሏም ነገር አለች። አግዙልኝ። ይህን የሚያስቀና ቤተሰብ አመስጋኝ መሆናችሁ ለእኔ ከምንም በላይ የእውነት ፍሬ ቀላል ነገር እንዳይመስልሽ። ሰው አማራሪ ነው በዚህ ሰዓት እንኳን በጤና ተይዞ ቀርቶ የሁሉ ወጪ የሁሉ ነገር ኖሮ እንዲሁም በባዶ ሜዳ በትንሿ ነገር የምናማረር ሰዎች አለን። የእናንተ አመስጋኝነት የእናንተ ፍቅር ለዚህ አድርሷችኋል። አሁንም ያዝልቅላችሁ፣ ያስቀጥልላችሁ፣ መልካሙን ነገር ሁሉ ወደ እናንተ ያምጣ። ይኸው እኔ ድርሻዬን እንግዳ መጥቷል እኮ ምንድን ነው ከእንቅልፍሽ አስነስተን ነው ያመጣንሽ አይደል?
ይሄ ላንቺ እኮ ነው።
ግራ አጋባናት። በጣም አድጋለች።
በጣም እኮ መሄድ ጀምራለች።
ይኸው እንግዲህ ሳልጠይቅ እዚህ ደርሳብኝ መጥቻለሁ። እናቴ ምህረት
ምንድን ነው የምታየው? ምን አለ?
ወሬ ገና ሁሉም ይታያል። ከእንቅልፏ መንቃቷ ነው። የቱን ልስጥሽ? ስሟ ትርጉም አለው። ያኔም ብለሽኝ ነበር።
አዎ ምህረት ነው። ግን ምን አልኳት መሰለሽ? የወለድኩትኝ የጊዮርጊስ የዓመት ሁለት ነው። የጊዮርጊስን ቃል ኪዳኑን ለማሰብ ቴዎብስታ አልኳት። ያው ምህረት በቤቷ ትሁን። የምህረት አምላክ ነው እግዚአብሔር የሰጠን እሷንና ምህረት ናት።
ምህረት ናት። በደጅ ስሟ
የትምህርት ቤቱ ቴዎብስታ። ቴዎብስታ ማለት የሰማዕቱ ጊዮርጊስ እናት ናት።
ቻው።
ልባ ቤት ዋ ቤት ዋ እስቲ ቤት
ማንን ነው የምትመስለው? ልጅ ሲወለድ መጀመሪያ እኔን ሽሚያ አለ አይደል?
ብዙ ሰው እያለ ነው እንግዲህ። እስኪ እናንተ ደግሞ ማን ትሏታላችሁ? እስኪ ማን ትመስላለች?
ኧረ ይሄማ ንግግር
ተሳካለ እንግዲህ ተስፋ እኔ እስኪ እኔ ጋር
ነይ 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 ማማ ማማ ትሄዳለች። የሁሉም ናት እኮ ፍቅር እኮ ነች።
ነይ እስኪ እኔ ማር
በስመ አብ።
እሺ ያዥ እስኪ ነው ጎበዝ።
ደስ ብሎኛል ስላየኋችሁ።
በጣም
እናመሰግናለን። እኛም በጣም
በርቱልኝ። እናንተም ብርቱ ናችሁ። ፍቅራችሁን አሁንም ያዝልቅላችሁ። ፈጣሪ ደግሞ እንግዲህ በደንብ ነገሮች ደግሞ ተስተካክለው ደስ እያለን የምንገናኝበት ጊዜ ያድርግልን።
በጣም ዋናው ነገር
ሀገራችንን ሰላም ያርግልን።
ልክ ነው።
ወጥተን እንድንገባ ሰላም ይሁንልን።
አዎ፣ አሜን።
ሁሉም ነገር ለሰው ልጅ ሰላም ሲሆን ነውና ከሰው ጋር የሚገናኘው ሀገራችንን ሰላም ያርግልን።
አዎ አሜን።
ፍቅር ይስጠን።
አሜን አሜን
አዎ፣ እግዚአብሔር ሰላም ያርግልን።
አሜን።
ከዛ በላይ ምንም የምንለው ነገር የለም መቼም።
ልክ ነው። ለእናንተም ፍቅርና ጤናችሁን ይስጣችሁ። ይሄን ቀናነት ከዚህ በኋላ ለነገሩ ወዴትም አይቀየርም። ፈተናውን ሁሉንም ነገር አልፋችሁታል። አሁንም አዎ ትልቁን ተወጥታችሁታል።
ተወጥተነዋል።
በዚሁ ያበርታችሁ። እነሱን ያገዛችሁ የደገፋችሁ ደግሞ ስም መጥራትም ያልተቻለው አሁን አጭርም ነገር ስለሆነ ነው። ሁላችሁም በያላችሁበት ስልክ ደውላችሁ ያወራችሁ፣ ጥሩ አስተያየትና comment የጻፋችሁ፣ በጸሎታችሁ ያሰባችኋቸው በሙሉ ፈጣሪ ባላችሁበት ያስባችሁ ሁላችሁንም።
አሜን። እውነት ነው። እናመሰግናለን።
በትዳር 5 ዓመት ከምናምን ቆይተናል። በጓደኝነት ደግሞ 1 ዓመት።
1 ዓመት ከአንድ ወር በጓደኝነት።
በጣም ደግ ልብ ነው ያለው። በጣም ጥሩ ልብ ነው ያለው እና እንደሱ ደግ መሆን ይቻላል እንደዚህ ብዬ ግራ ይገባኛል አንዳንዴ። አንዳንዴ ደግሞ ወይ በዛም ልልና እንዲቀንስ ሁሉ ልነግረው እችላለሁ እና በጣም የሆነ እኔ ራሴ ማዝንለት አይነት ልብ አለው ሱርሻ እና
በጣም የሚገርመኝ ማደንቅላት ነገር ቢኖር በጣም ግልጽ ነች፣ free ነች። እኔ በፍጹም ማረሳው moment እስቲ እግርህን አሳየኝ ብላኛለች። በጣም ነው የደነገጥኩትና ጫማዬን አውልቄ እግሬን ጣቶቼን ምናምን እንዳሳያት ማለት ነው። ከግልጽነቷ ብዛት እስቲ እግርህን አሳየኝ ሊሆነ የወንድ ልጅ እግር ሲያምር ደስ ይለኛል አለች። ኧረ እባክሽ እሺ። እና ለማንኛውም ተርፌያለሁ።
እግሬ ያምራል እያልክ ነው?
አዎ እግሬ ያምራል።
በዓለም አቀፍ ደረጃ እንግዲህ የሚከበር በዓል አለ የምታውቁት። እኔ ብዙም የማክበር ልምድ የለኝም፣ አክብሬው አላውቅም። አሁንም ለማክበር ሳይሆን ከዚህ በፊት እንግዲህ የተለያዩ ፕሮግራሞች እንሰራለን። በዚህ የዩቲዩብ ቻናል ላይ ፍቅር ነክ ነገር፣ ቤተሰባዊ ጉዳይ እናነሳለን። ስለዚህ የጥንዶች ፕሮግራም እየሰራን የፍቅረኛሞች ቀን ላይ እንደው እንኳን አደረሳችሁ ብንላቸው ወይም ደግሞ እንደው ብንጠይቃቸው በተለያየ ምክንያት የመረጥናቸው ሶስት እስከዛሬ ካቀረብናቸው መሀል ሶስት ጥንዶች አሉንና አንደኞቹ ጋር አበባ ይዤላቸው መጥቻለሁ። በዛው እንዴት ናችሁ? አንድ አመት ሆኖናል። እነዚህን ጥንዶች የመረጥንበት ምክንያት የመጀመሪያው ፕሮግራም የተሰራው ከነሱ ጋር ነው። የተሰራውም ለፍቅረኛሞች ቀን ለፍቅረኞች ቀን የተሰራ ነው የዛሬ አመት። ስለዚህ ከነሱ በኋላ ብዙ ጥንዶች፣ ጠንካራ ባለትዳሮች፣ የሚገርም የፍቅር ተሞክሮ ያላቸውን ባለታሪኮች አግኝተንበታል። የመጀመሪያዎቻችን እነሱ ስለነበሩ ልናመሰግናቸው፣ ሰላም ልንላቸው፣ ያሉበትን ልናቅ መተናል። አጋጣሚ ስራ ላይ ሆነው ነው ያገኘናቸው። ስለዚህ እንኳን አደረሳችሁ ልበላቸው። ግን ለማንኛውም ዓለም ላይ በሙሉ በጥሩ ፍቅር ጥሩ ትዝታ ያላችሁ፣ ጥሩ ፍቅረኛ ያላችሁ፣ የሆነ ተለያይታችሁ ያለፈውን ጥሩ ጊዜ የምታስታውሱ ሁሉ እንኳን አደረሳችሁ። ብዙ ባህሎች፣ መጤ ነገሮች ብዙ የመቀበል ነገሮች ባይኖሩ እመክራለሁ። መጥፎ እስካልሆኑ ድረስ፣ ክፉ እስካልሆኑ ድረስ ፍቅር ዓለም አቀፋዊ ነው። ለማንኛውም ቀኑን ለማክበርም ብቻ ሳይሆን እኛም እያከበርን ያለ ነው። የዛሬ ዓመት ጀመርን፣ በጣም ብዙ ጥንዶች አገኘን፣ በርካታ ስራ ሰራን። ፈጣሪ ይመስገን። እናንተም ጥሩ ተመልካቾች ነበራችሁና ጥሩ ተሞክሮ አግኝታችሁበታል ብለን እናምናለን። ስለዚህ የመጀመሪያዎቹን ይህን ፕሮግራም ስንጀምር ያገኘናቸውን ጥንዶች ልያቸው፣ ተከተሉኝ። ሰላም፣ እንዴት ናችሁ? ሰላም ነው። አበባ መጥቶላችኋል።
አመሰግናለን።
ይከልለናል ይሄ አበባ ይቀመጥ ባለበት። እሺ፣ እንዴት ናችሁ?
እግዚአብሔር ይመስገን።
እንኳን ለፍቅረኛሞች ቀን አደረሳችሁ።
እንኳን አብሮ አደረሰን።
ሰው ስለተጋባ የፍቅር ቀን ሳይከበር አይቀርም አይደል? ሁሌም ፍቅር ሁልጊዜ ስላለ ማለት ነው። የመጀመሪያ ፕሮግራም ስንሰራ እናንተ ነበራችሁ እንግዶቻችን የዛሬ ዓመት። ከዛ በኋላ እንግዲህ በየሳምንቱ ማለት ይቻላል አንዳንድ ጥንዶች ነበሩና እናንተን አሁን ዛሬ መርጬ እንኳን አደረሳችሁ ማለት የፈለግኩት በዛ ምክንያት ነው። መጀመሪያዎቻችን ናችሁ። በእናንተ ምክንያት በጣም ቆንጆ ቆንጆ በጣም የሚገርም ታሪክ ያላቸው ጥንዶች አውቀናል። ጥሩ ታሪክ አግኝተናል። ጥሩ ስራ ሰርተናል። እናመሰግናችኋለን። ከፕሮግራሙ በኋላ ምን ነበር አስተያየት፣ ምን ተቀበላችሁ?
ከፕሮግራሙ በኋላ ያው ብዙ ሰው ማየው፣ ብዙ አስተያየቶች የማያውቁን የነበሩ ማለት አዲስ ተጋቢ ምናምን የምንመስላቸው ሰዎች ስለነበሩ እናንተ ለካ ሁለት ልጆች አላችሁ ጭራሽ ምናምን እንዲህ አይነት አስተያየቶች እና ደግሞ ገንቢ አስተያየቶች በቃ አስተማሪ ነው የሚሉ ነገሮችም ነበሩ። እኛም ደግሞ ከዚህ በተሻለ ወደፊት ደግሞ ብዙ ነገር share ማድረግ እንደምንችል ያለውን ነገር አየን። ከዛ ምንድነው 25 ዓመት ሲሆን ምን ኢዮቤልዩ ነበር? የሆነ ኢዮቤልዩ አለ ብቻ
የብር ነው መሰለኝ 25
የብር የወርቅ ሲሆን 50።
50።
እና በቃ የብር ኢዮቤልዩ የወርቅ ምናምን የሚሉ ፕሮግራሞችን እየሰራን በደንብ እንደምናካፍል አሰብንና በጣም ደስተኛ ነበር። ብዙ ሰው አስተያየት ሰጥቶ ነበር። አሪፍ ነበር።
እሺ አንተ ጋርስ እንዴት?
እሺ፣ እኔ ጋር ደስ ይላል። የምሰራው personal development ላይ ነው እና አንዳንዴ ስልጠና ሊወስዱ የሚመጡ ሰዎችን አውቃለሁ፣ የሆነ ቦታ ሄዱና አስታውሰው ይነግሩኛል። ደስ የሚል ነበር። Comment ኦቹን አነባቸዋለሁ። Comment ኦቹን እየወረድኩና በጣም ደሳስ የሚሉ ምርቃቶች አግኝተናል። ጠቅመውናል ምርቃቶቹ።
እውነት ነው።
አዎ
ያው አንዳንዴ እንደ ባል ልቆጣልና ቪዲዮዋን አስታውሼ እና በጣም ጠቅሞናል።
ትዝ ይለዋል።
እጅግ እናመሰግናለን። በጣም ጥሩ ነገር ነው። ብዙ ሰው ይማርበታል ብዬ አስባለሁ። ግን እኛም ተማሪ ነን።
እንግዲህ አንተ personal development ላይ ስትሰራ ሰዎች ያው የሚያስተምራቸው የሚያሰለጥናቸው ሰው የተሻለ ኑሮ የተሻለ ህይወት በየትኛውም መልኩ ጥሩ ነገር ቢኖረው ሞራል ያገኛሉ፣ ለመስማትም ለመቀበልም እንትን ያደርጋሉና ጥሩ የትዳር ህይወትም አንዱ የማንነታችን አካል ነውና ስኬታማ ነህ በሱም ብዬ አስባለሁ። አሁንም ያዝልቅላችሁ። እንግዲህ እንኳን ለዚህ ቀን አደረሳችሁ። አብረን ደግሞ ቀጣዮቹን ጊዜያቶች የምናይበት እንዲሆን እመኛለሁ። ስልጠና ላይ ሆነህ ነው አቋርጠን ነው ድንገት የገባ ነው። ምን ላይ ነው ምንድነው እያሰለጠንክ ያለው?
እኛ የግል ስብዕና ግንባታ ላይ ነው የምንሰራው። ሰዎች በህይወታቸው ላይ ወጥነት ያለው ለውጥ ለማምጣት የሚረዳቸውን ስልጠና ነው የምንሰጠው። ያው ኢትዮጵያ ላይ ከ10 ዓመት በፊት ወደዚህም ከ10 ዓመት በኋላም ከ15 ዓመት ጀምሮ ስልጠናዎች እየተሰጡ ነው። ከውጭም ኮፒ እየተደረጉ ኮፒ መደረጋቸው ጥሩ ነገር ነው። ከውጭ አንድ ሰው ተምሮ እዚህ መጥቶ ያለውን እውቀት የተገበረውን ሲያካፍል ደስ ይላልና more personal development ኡ practical በሆነ መንገድ መሆኑ እጅግ ያስደስተኛል። ብዙ ሰዎች አላማቸውን ህልማቸውን ቀርጸው በደንብ ውስጥ ህሊናቸው የሚቀርጹበትን ስልጠና ነው እየሰጠን ያለ ነው። የራሳችን organization አለን። እዛ organization ላይ አሰልጣኝም ነኝ፣ ከእንደገና coach ም ነኝ። ሰዎችን በግል እያገኘሁኝ ለሚጠይቁኝ የህይወት ጥያቄዎች ምላሽ እሰጣቸዋለሁ፣ አግዛቸዋለሁ፣ ተሞክሮዬን አካፍላቸዋለሁ። ማሰልጠን ከማስተማር የሚለየው ደግሞ ምንድን ነው? የሆነ theory አይደለም ማስተላልፈው፣ የራሴን ታሪክ የራሴን ድንበር አልፌ ነው የምናገረውና እኔ የተገነባ ማንነት ከሌለኝ ሰዎችን ልገነባ አልችልም። ስለዚህ በዛም ማሰልጠኔ ራሱ ራሴን መልሶ ያስተምረኛል። ስለዚህ የምንሰራው ሰዎችን ማልማት ላይ ነው ማለት ነው።
በጣም አሪፍ። ስምሽ በጣም ለየት ይላል። ሞክሼ አግኝተሽ ታውቂያለሽ?
አላቅም።
ሙሉ ስምሽን ንገሪኝ። ምሩቅ
ምሩቅ የወንድ ወሰን
ሰምቼውም አላውቅም። ብቸኛ ትመስለኛለሽ። ምክንያት አለ ምሩቅ የተባልሽበት?
ምክንያት አለው። አዎ ምክንያት አለው። አባቴ ነው ያወጣልኝ። ከኔ በፊት እንግዲህ በዛ ያሉ ሴት ልጆች ተወልደው ነበር ቤታችንና አሁንስ ሴት ከተወለደ ጥሎሽ ነው የምላት፣ ጥሎብኝ እንጂ እኔ ፈልጌ አይደለም ብሎ ነበርና አጋጣሚ እናቴ ምጥ ይዟት እኔ ልወለድ በሚሄዱበት ሰዓት ላይ የመኪና አደጋ ይደርስባቸዋል። እነሱ የነበሩበት መኪና ሰው የሚተርፍበት አይመስልም ነበረ። ከዛ ግን እናቴም አባቴም አብሮ የነበረው አጎቴም በሰላም ተረፉና ከእግዚአብሔር የተመረቀች ስለሆነች ነው ይሄንን የተረፍነው ብሎ ምሩቅ አለኝ ማለት ነው። ባጭሩ ይሄ ነው ታሪኩ።
ታሪክ ተቀየረበት ማለት ነው።
ታሪክ ተቀይሮ ምሩቅ ሆንኩ ማለት ነው።
አዎ።
እና ይሄን ይመስላል።
እሺ፣ ማለት የምትፈልጉት መጨመር የምትፈልጉት ምንም መናገር የምትፈልጉት ነገር ካለ እድሉ አለ።
አንቺ ጨምሪ።
የምትፈልገው ነገር አለ?
በጣም አንቺን ማመስገን እንፈልጋለን። አስተማሪ ፕሮግራም ነው የምታዘጋጃቸው ፕሮግራሞች። ያደነኩት ነገር ቢኖር ወጥነቱን ነው። በወጥነት መሆኑ ሰዎች ብዙ ተስፋ የቆረጡበት ሁኔታዎች አሉ። አንደኛው ተስፋ ከቆረጡበት መንገድ ሰርቼ አልለወጥም፣ ህይወቴ አይቃናም፣ በቃ ልፋቴን ማንም ፈጣሪም ሰው አያይልኝ የሚል ስሜት ሲሆን፣ ሁለተኛ ደግሞ የሰው ልጅ ነፍሱን የበለጠ ራሱን ደስተኛ የሚያደርግበት የፍቅር ህይወት ነው። ስለዚህ በዛ ህይወት ደግሞ ሰዎች ተስፋ እንዳይቆርጡ ትልቅ ስራ እየሰራሽ ነው። ስለዚህ በሙሉ ቤተሰቤ ስም ማመስገን እፈልጋለሁ። ፈጣሪ ያክብርልኝ።
እኔም ከልብ አመሰግናለሁ። ልጆቻቸውን የሚያማምሩ ልጆች ይዘውልኝ መጥተዋል። እነሱንም ላስተዋውቃችሁና እንሰነባበታለን። ትመጣላችሁ? አትመጡም? ኑሽ ነይ የኔ ፍቅር ትታቀፋ አንዷ እስቲ እችልሻለሁ።
አዎ ትታቀፍ። አዎ ጎበዝ።
አዎ ፈተነችኝ እንጂ። እሺ ማና ማናቸው? እስቲ እናንተ ራሳችሁን ያስተዋውቃሉ እንዴ?
አዎ ጎበዝ ናቸው።
ይችላሉ?
አዎ።
ማነው ስምሽ? ስምሽ ማን ነው?
ኢሉ።
ሙሉ ስምሽን አስታውቂ።
ሙሉ ስም የራስሽንና የአባትሽን።
አዎ።
ኢሊዳ።
ኢሊዲያ ማን ነው?
የአባትሽም አንድ ላይ እ?
እኩቲ።
ኩቲ ቤስ።
እሺ ታላቅ ደግሞ ማነው ስምሽ? ኢየሩሳሌም። ታዲያ ሙሉ ስም አይደለም የሚነገረው? ኢየሩሳሌም ማ?
ኢየሩሳሌም ሱራፌል።
ኢየሩሳሌም ሱራፌል እና ለየት ይላል የእሷ ስም ኤሉዳ።
ኢሊዲያ።
ኢሊዲያ።
ኢሊዲያ ምን ማለት ነው?
ኢሊዲያ
በእግዚአብሔር የተወደደ።
አዎ ጎበዝ። ስንትና ስንት ዓመት ናቸው?
3 እና 5።
3 እና
እኔ 5 ዓመቴ ነው።
አዎ።
አዎ ጎበዝ።
5 ዓመቴ ነው።
አንቺስ እንዴት ዓመትሽ ነው? እንደሱ።
እንደሱ ጨምሯል።
አዎ እንደሱ ዓመቷ ነው እሷ። አሳዩ እስኪ ለሱ አሳዩ። ስንት ዓመትሽ ነው? በጣትሽ አሳዩ። አመሰግናችኋለሁ በጣም ስላወኳችሁ ደስ ብሎኛል። የመጀመሪያው የጥንዶች ፕሮግራሞቼም ስለሆናችሁ በጣም ደስተኛ ነኝ። ሰብሰብ እንዳላችሁ እራት የምትበሉበት እንግዲህ የእራት ግብዣ የምትሆን ትንሽ ነገር አዘጋጅቻለሁ። ትንሽ ነገር ናት። እራት በልታችሁ ቀኑን እንድታስቡበት ነው። አመሰግናችኋለሁ በጣም።
Thank you በጣም። እሺ፣ እግዚአብሔር ያክብርልኝ። ነይ እስቲ እንደዚህ ነው። ጀሪዬ ጀሪዬ እስቲ እንደዚህ በይው፣ እወድሃለሁ በይው እስቲ። እንወዳለን በይው፣ እንወዳለን እንወዳለን። ይሉትም ግቢበት እንወዳለን።
ላውራ እኔ።
እና ምንድነው መሰለሽ እወደዋለሁኝ፣ በጣም ነው የማፈቅረው። በጣም ደግሞ ስትወጂ ስለዛ ሰው ማሰብ ትጀምሪያለሽ። እና ምን አሳሰበኝ መሰለሽ፣ እኔ ታመም ነበር በጣም ለረጅም ጊዜ በጣም ያመኝ ነበር እና ዶክተር እንደማልወልድ ነው የነገረኝ። እና አፈቅረዋለሁኝ፣ ለማግባት ፈልጋለሁኝ እኮ ግን ካገባሁት በኋላ ደግሞ ልጅ ከሌለን እንዴት ነው የሚሆነው? በጣም ተወንዴ ደግሞ ልጅ ይወዳል። ብዙ ጊዜ ስለ ልጅ ስላለው ነገር ሳይ በጣም የልጅ ነገር በጣም በቃ በጣም ነው ልጅ የሚወደውና ተወንዴ አልኩት አንድ ቀን እኔ እኮ አገባህም በጣም በቃ ስለ ትዳር ሲለኝ እኔ ስሸሽ ነገር አንድ ቀን ግን በጣም ወጥሮ ሲይዘኝ እኔ እኮ ተወንዴ ባገባህም አልወልድም እኮ አልኩት።
ሰላም እዚህ ቤቶች፣
ጤና ይስጥልን፣ ጤና ይስጥልን።
እንዴት ናችሁ?
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። ፍቅር የሆነ ቤተሰብ።
በጣም እንኳን ደህና መጣሽ።
እንዴት ነህ? ሰላም ደህና
አለን አለን፣ ሰላም ነን።
ማማዬ እቺ ፊኛ አንቺ ናት። ምን ቅርጽ ነው?
Heart።
አለ ቤትም አለሽ። እቺም ያንቺ ናት። እነሱ አይበሉም ማለት አዎ አበባው እኮ ለፍሬ እንዴት ነሽ?
Thank you.
እንኳን ደህና ቆየሽ። ደህና ናችሁ? ወይ የኔ ማር ሰላም ብያለሁ። እንዴት ናችሁ? ሰላም አለሁ ይመስገን።
አለን፣ ሰላም ነን።
የኔ ድንቡሽቡሽ ትምህርት ጀመርሽ? ዛሬ እሁድ ስለሆነ ነው። ዛሬ ትምህርት ስለሌለ ነው።
እንጂ
ነይ እሷን ስታገኝ ወደ እናቷ ሄደች። እንዴት ናችሁ?
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። ከረጅም ጊዜ በኋላ ተያየን። ግን ቪዲዮ ስለማያው ማያችሁ ነው የሚመስለኝ፣ የማገኛችሁ ነው የሚመስለኝ ቪዲዮአችን
ይቺን ሰሞን ነው እንጂ በላይ ላይ ብቅ ያልሽው ሰሞን እንጂ አንቺን አናይም ነበር።
አዎ ልክ ነው። በነገራችን ላይ live ስንሰራ ሲያስቸግረን እየደወለች ምክር አገልግሎት ትሰጥ ነበረ። በየመሀሉ ካሜራውን ዘግቶ አቃኑት እያለች ወይ
ዶናት ኬክ አዘጋጀናል።
ዶናት ኬክ አዘጋጅተናል
እና ቡናና ቸኮሌት።
ቡናና ቸኮሌት።
እኔ ስለምመጣ ነው አይደል?
መች ታውቃለች? አሁን አየሽ ታውቂያለሽ።
አስባ አዎ አለች ከሚከፋኝ።
እንዴት ናችሁ? ነው የሚመጣው ምናምን እያልናት ነበር እና አጎቷን ለእሱ ነበር
እሱን እየጠበቀች ነበረ።
አጎቴ ነበር።
ከዛ አክስትሽ መጣች። በቃ
አክስትሽ መጣች። ይመጣል እሱ
አይ አጎቷ ቀረባት።
ይመጣል። ይሄ ይዛልሽ መጣች እኮ።
ሌላ ይዤ ልመጣ።
እሺ ቁጭ አሁን ማሚቶዬ።
ቆይ
በኋላ አምታምጭልና።
አይ
አዎ እስቲ ላውራቸው እነሱን ናፍቀውኛል እኮ፣ እኔ እኮ ናፍቃችሁኛል።
ከቤትሽ ለምን መጣሽ?
ልጠይቃችሁ ደህና ናችሁ ወይ ልላችሁ ከቤቴ እናንተ ቤት ድረስ የመጣሁት ሰላም ልላችሁ ነው።
እንኳን ደህና መጣሽ።
ሜካፕ አትቀባችም።
ይሄ ሜካፕ ማን የነገረች? ተቀብታለች።
Chapstick አልተቀባችም።
ምንም እኔስ ምን ተቀባው? ምንም አልተቀባም።
Chapstick ተቀባሽ።
ገና በ comment እነሱ ያደርቁኛል። አንቺ
ቀድማ
Brown ነው እንደ ፀጉርሽ?
ፀጉሬም brown ነው እንግዲህ Black ነው ያንቺ።
የኔ ግን black።
ጭራሽ ምላስ ጨምረሽ ነው የጠበቅሽ።
ታዲያ ጨማምራ ጨማምራ።
አዎ እንዴት ናችሁ?
እኛ ደህና ነን።
ሰላም ነው?
ሰላም ነን።
እንግዲህ የፍቅረኛሞች ቀን ያው የሀገራችን ባህልም ምንም ባይሆን ግን በፍቅር በትዳርና በቤተሰባዊ ጉዳይ ፕሮግራም ስለሰራን ከዚህ በፊት በዚህ ቀን ሊያችሁ ብዬ ነው። ደግሞ ከሁሉም የእናንተ ብዙ ተመልካች ነው የነበረው። በጣም አዎ፣ ትልቁ እሱ ነው። ስለዚህ rank ኡን ስለያዛችሁ በአንደኝነት ደረጃ እየመራችሁ ስለሆነ አዎ እናንተ ጋር ማሳለፍ ትንሽ ይኖርብኛል ብዬ ነው።
ደስ ብሎናል።
እኛም ደስ ብሎናል። ብዙ ሰው ስለተመለከተንም እኛም ደስ ብሎናል።
አዎ እንዴት ነበር ምላሽ እስቲ ከዛ በኋላ?
ኧረ ለየት ይላል። ለየት አይልም?
ጥሩ ነበር፣ በጣም ጥሩ ነበረ። በጣም የሚገርምሽ ልናገር እንዴ በአንድ ቀን አዳር ነው እንግዲህ 10,000 follower ገብቶ ያደረው።
አዎ
በእውነት በጣም ነው የማመሰግነው። በዚህ አጋጣሚ አንቺንም የአንቺንም ተከታዮች በጣም ነው የማመሰግነው። እውነት በአንድ ቀን አዳር 10,000፣ ከዛ በማግስቱ ደግሞ ምንድነው Monetize ተደረግኩኝ ምናምን እና በቃ ደስ ብሎ ነበረ።
Monetize ተደረግሽ?
በጣም ደስ ይላል።
አዎ በጣም በጣም በእውነት እሱን ግን ለማመስገን አንቺን ለማግኘት ብዙ ጥረት አድርገን ይኸው አንቺ መጣሽ።
በራሴው
በእውነት አሁን ራሱ ነበረ።
Surprise ለማድረግ
ሀኒ ናት ትተዋወቂያታለሽ። እሺ አግኝተሻታል ባለፈው።
ታውቂያታለሽ።
በስልክ አልደወልኩም።
አልደወልሽም እንዴ? ይኸው በስንት በእውነት የአንቺን surprise ለማድረግ በጣም ጥረት አድርገን ነበር። ያው አንቺ
እኔ ደግሞ እኔም ሞከርኩ፣ ግን ያው ዋናው ተገጣጥመናል ተገጣጥመናል። አዎ አልተሳካም ብዙ ነገር። አዎ
እግዚአብሔር በፈቀደ ነው ሁሉም የሚሆነው።
አዎ ልክ ነው።
ዛሬ አንቺ ቀጥ ብለሽ ስለመጣሽ አሁንም በድጋሚ በጣም በእውነት በጣም የምንወድሽ በጣም የምናከብርሽ ነሽ እና እኛ ቤት አላቅም እንመጣለን ስትለኝ ራሱ ሀኒ እኔ በስመ አብ ነበር እንትን ያልኩት።
ውይ እኔም ስለጋበዛችሁኝ እኔም አመሰግናለሁ። እኔም በጣም ነው ደስ ያለኝ። ጠፍቼ ስለነበር ለመካስ ሌላ መጨመር አለብኝ ብዬ እያሰብኩ ነበር። ተጠፋፍተናል፣ ብዙ ጊዜ እየተቀጣጠርን መገናኘት አልቻልንም ነበር። አዎ ግን ይኸው ከቻልኩኝ ቤታችሁ ድረስ ትሰራላችሁ በደንብ live በተለይ ብዙ ቀን አያችኋለሁ።
ደስ ብሎናል በመምጣትሽ።
እንዴት ነው ከሰዎች ጋር አሁን በተለይ ሳይ መጀመሪያ ቀን ተወንዴን ያየሁት ቀን አይናፋር ነገር ነው፣ ዝም ያለ ነገር ነበረ። ከዛ ሌላ ሰው ነው live ላይ surprise ም prank ኡም ላይ በጣም አሪፍ ነው የሚሰራው።
Prank ላይ ማታ እሱ
ሰርቶልኛል በይ።
ተክኖታል፣ እሱ ሰርቶልኛል በጣም እዛ ላይ ያው ጥሩ ነው ያለው፣ ግን እንደሚታየው አይደለም። ሁለት ባህሪ ያለው ማለት ነው።
ካሜራ ሲመጣ ይቀየራል ማለት ነው።
ብቻውን ሲሆን አይቻልም ነው።
በነገርሽ ላይ ሌላ ሰው ተው እንዴ በጣም ፈታ ያለ ምናምን ነው። እኔ ብዙ ጊዜ እንደውም እኮ በ prank በጣም የምታለልለት እንደዚህ አይነት ነገር አንዳንዴ ቁም ነገር የሚያበዛ ሰው ነውና ያደርገዋል ብዬ አላስብም። በተለይ የሚያነሳቸው issue ዎች፣ አሁን prank የሚያደርግበት issue ዎች prank ያስደርጋል ብለሽ የማታስቢው ነገር ነው። ሌላ ሌላ ነገር እኮ ቢሆን ይገባኛል። ቀላል ቀላል ነገሮች ቤት ውስጥ የሚያደርጋቸው ነገሮች አሉ። ይሄ ግን እንደዚህ አይነት issue አንስቶ prank ያደርገኛል ብዬ አላስብም።
አታስቢም። አዎ።
ለዛ ነው።
Prank ማለት እኮ ያልታሰበ ነገር ባልታሰበ ጊዜ ማለት እኮ ነው።
አተክ ነው።
ምን ማድረግ ይቻላል?
ከነቃችማ ምን ዋጋ ነቃ ነገር ካሰብክማ።
ምን ዋጋ አለው? አዎ፣ ምን ዋጋ አለው?
አንድ እሱ ነው።
እንዴት ነው ላንተ እንግዲህ ሌላ ለውጥ ይመስለኛል፣ አዲስ ነገር፣ ሌላ የራስህ ሙያ አለ፣ ሌላ ነገር ውስጥ ነው ያለኸው። ወደዚህኛው ደግሞ በቃ shift ጎን ለጎን አሪፍ ነገር እየሆነ ይመስለኛል። እንዴት ታየዋለህ? ራስህም ላይ ሀሳብ ማምጣቱም ከሰዎች ጋር መወያየትም ቀላል ነገር አይደለም። በብዙ ሺህ ተከታዮች ከስር ማአት comment ወይም ሀሳብ እንድታወሩ የሚፈለግ አንደኛ የራሳችሁም የህይወት ተሞክሮ አለና ብዙ ጥያቄዎች ይመጣሉ። ምን ይላሉ? ሌላ አዲስ ነገር አልሆነብህም?
ከባድ እኮ ነው በጣም። ከሰዎች ጋር engage ማድረግ በተለያየ አጋጣሚዎች እድሉ ነበሩኝ። እኔ ግን እንደዚህ በቴክኖሎጂ በ social media ላይ አልነበረም። ስለዚህ face to face flow ን ጠብቀሽ ራስሽ conduct እያደረግሽ ማድረግ ይቀላል። ግን እንደዚህ ኔትወርክ ላይ ሲሆን ግን ከባድ ነው። አንደኛ comment ኡ በጣም ብዙ ነው፣ ይሮጣል። የሰው ልጅ አስተሳሰብ ደግሞ comment አሰጣጣቸው ያው በሚያስቡበት ልክ ነውና አንዳንዱ ደስ የሚል አለ፣ አንዳንዱ ደስ የማይል አለ። ስለዚህ filter ማድረግ አለ። አንቺ ከምትፈልጊ ማስተላለፍ ከምትፈልጊው ሀሳብ ጋር ደግሞ የማይገናኝ ደግሞ ሀሳብ ይሰጣል፣ እሱ ማለፍ አለ። በጣም በዚህ audience ን manage ማድረግ ከባድ ነው። Challenging ነበር ለኛ። At same time entertaining ነው የምንፈልገውን ነገር። ያው basically እኛ መጀመሪያ ቲክቶክ ላይ እንደዚህ አይነት ነገሮችን እናወራ ነበርና በቃ የምንፈልገውን ነገር ከኛ ይውጣ፣ ተደራሽም ሆነም አልሆነም ቢያንስ የራሳችን satisfaction እስከሞላን ድረስ በቂ ነው በሚል የተነሳሳ ነው። ስለዚህ በዛ ሰዓት ላይ የአንቺን ሀሳብ ሳትጨርሺ divert የሚያደርግብሽ ሰው ይኖራል። እሱን manage ማድረግ እሺ፣ ጎበዝ challenging ነው። At same time ደስ የሚል ነገር ነው። በደንብ ደግሞ ከዛ በኋላ ሰው ስልክ ይደውልልሻል። ዛሬ ጥሩ ነገር ነው በርቱ፣ ይሄ እንደዚህ ሆነ፣ በእናንተ ምክንያት እንደዚህ ሆንኩ ምናምን ደግሞ comment ሰጥሽ ደግሞ ነገ ደግሞ እንደገና እንደ አዲስ ትነሳሻለሽ እና ብዙ ስልክ ያው አስተናግደዋል በዚህ ጉዳይ ላይ እና ደስ ይላል ማለት ነው።
አዎ፣ ደስ የሚለው ነገር የሆነ ከህይወት ተሞክሯችሁን ስታጋሩ በሚያሳዝነው በሚያስለቅሰውም አብሮ እያለቀሰ እኔም ስሰማም ያወጣስ ግን ሁሉም ሰው እንደዛ ሲሆን ይገርመኛል። በቃ ከፍቶት የተቀመጠ አለ፣ ተመሳሳይ ገጠመኝ ኖሮት ተስፋ ይሰጣል። ሁልጊዜ ሲያዋችሁ በቃ የሚመኙላችሁ ነገር አለ። ማማም ግዙልኝ ልትል ትችላለች። ታናሽ ደስ ይላል። በቃ ሰው አብሮሽ ሲሳተፍ ህይወትሽ ላይ ስሜትሽ ሲገባው ደስ ይላል። እሱ ነገር ጥሩ ነው። እየተሰራ ነው፣ ጥሩ እየሄደ ነው ዩቲዩቡ።
አዎ፣ ምንም አይልም፣ ጥሩ እየሄደ ነው።
በስማችሁ ነው ያለው። ያኔም ተናግረነው ነበር፣ ግን እንትን በይው አሁንም ቢሆን።
አሁንም ያው ፍሬ ዳጊ family ይላል ዩቲዩባችን። እንግዲህ አሁንም ደግሞ የቀራችሁት የራኪ
እልም ብላችሁ አትሄዱ።
በቀን 10,000 ነበር፣ አሁን 100,000 ግቡልኝ እያልሽ ነው።
በአንድ ቀን። እውነቴን ነው። እኔ እንደው ተወንዴ አልኩት እንደዚያ ሳይክል እንደ ነገር ቁጥሩ ተሳስቶ ነው እንዴ?
ያኔ ደግሞ እንትን ነበር ሆስፒታል እኔ አሞኝ ሄደን ነበርና እዛ ቁጭ ብለን reception ነው ያየ ነውና በሽታው ሁሉ አልጠፋም ያኔ።
አዎ፣ እሱን
አድናችሁታል። 10,000።
አዎ፣ እናመሰግናለን።
በጣም በጣም።
አሁን አላመመንም፣ ግን 100,000 ግቡ ነው የምንለው።
አዎ፣ እና የኛን ህይወት ታሪክ ራሱ አይታችሁ አብራችሁን ስታዝኑ የነበራችሁ፣ ደስ ሲለን አብራችሁ የምትስቁ ሰዎች ሁላችሁንም በጣም ነው የምናመሰግነው።
በጣም።
ደግሞ በጣም ብዙ ሰዎችም አሉ እየደወሉ ያንቺን አይነት ህይወት ታሪክ አለን ምናምን የሚሉ። እና በጣም የሚገርመኝ ደግሞ አንድ እንትን የሚለኝ በጣም የዋህነታችን ጥግ ድረስ ነው ብዬ የምለው፣ በቃ እኔ የሆነ መልአክ ሆኜ ያ ነገር የተፈጸመልኝ የሚመስለው አለ፣ እባክሽን ጸልይልኝ የሚል አለ።
በጣም ብዙ።
በእውነት በጣም። እና እመቤቴ ለሁላችሁም የማማን አይነት ልጅ በእንደዚህ አይነት ጭንቀት ውስጥ ያላችሁ የማማን አይነት ልጅ እላለሁኝ እላለሁ።
ይስጣችሁ ነው።
እውነት እላለሁ። በጣም በጣም ብዙ ሰው ነው የሚለኝ። ደውለው ሁሉ ቁጥሬን አስቀምጫለሁኝ እና ደውለው ሁሉ የሚያማክሩኝ ሰዎች አሉ።
በጣም።
እና እግዚአብሔር እንግዲህ ለሁሉም ይስጥ፣ ለሁሉም ልጅ ይስጥ እላለሁኝ። እንግዲህ
አሜን አሜን። የማርያም ፍሬ ናት ለነሱ።
የማርያም ዳግማዊ ከበደ።
የማርያም ፍሬ።
እስከ አያቷ ጠራቸው።
እናት ጋብዢኝ ቡና ማፍላት ጀምረሻል አሉ አይቻለሁ።
እንዴ ታዲያ።
እሷ ቡና ትወጃለሽ? ምን ነው የምትወጂው? አቦል ነው የምትወደው እሷ።
አቦሰም።
አቦ ሰም ላይ ነሽ?
አቦሰም።
አቦል ነው የሚጀምረው በአ።
በአ ነው እንዴ? ተማሪ አይደለሽ አሁንማ።
አቦል።
ትምህርት እንዴት ነው?
ቆንጆ ነው።
ወደድሽው?
ዛሬ አልሄድም።
ዛሬ አልሄድሽም። እሺ።
ዛሬማ እሑድ
እነ Miss ምናምን ጓደኛ አገኘሽ ትምህርት ቤት?
ነው።
ማነማነማ?
ጓደኞችሽ እነማን ናቸው?
ማቴዎስ።
ማቴዎስ።
ከወንድ ነው የተጀመረው። እሺ።
አቤኔዘር።
አቤኔዘር፣ ሁለት ወንድ።
እሺ፣ ሌላስ?
አሁን ከጨመርሽ ወንድ የጥያቄ ይኖረናል እና እንጂ አሃዱ ይኸው ሌላ ወንድ ተጠራ።
አሃዱ፣ እሺ፣ አሃዱ።
እሺ።
እሺ።
በቃ።
ናሆም።
ናሆም ጉድ ፈልቷል። ይሄ ታሪክ ይሄማ በደንብ ማታ።
አሁን ወደ ሴት።
አሁን ወደ ሴት። እሺ፣ ወደ ሴት ማ?
እሺ፣ ትንቢተር ትንቢተር።
ትንቢተ፣ እሺ።
ተራ።
ቲያራ።
ሀሌ።
ሀሌ። አንቺ ነሽ እንደ አለቃ ይሄ ሁላ ስም ይዘሽ የምትደርሺው ግን እንዴት ነው ነገሩ?
እኔ።
እሷ ራሷ። እሺ፣ ለራስሽ ጓደኛ ነሽ አይደል?
እና
የማርያም
የክፍል ልጅ ሁሉ ነው።
ማርያማዊት።
እንዴ ቀሩ እኮ።
ማርያማዊት።
የማርያም ሳምሶን።
የማርያም ሳምሶን፣ እሷ ደግሞ ከእነ አባቷ ነው።
የሚገርም ነው።
በቃ ይበቃል።
አለቀ።
እነዚህ ሁሉ ጓደኞችሽ ናቸው አይደል? በቃ።
እና ሶሊያና እና አቢጌል።
እነሱም አሉ። በቃ።
ስንት ናችሁ ክፍል ውስጥ? አሁን ሁሉም ነው። Miss ብቻ ነች የቀረችው።
Miss ነች።
Miss ምስራቅ፣ Miss ሜላት።
እንዴ ያው በደንብ።
Miss ያችኛዋ ማነው ስሟ? Miss ብቻ ነች። Miss ብቻ ነች።
Miss ስምሽን ንገሪያት።
ስምሽን ንገሪያት ቪዲዮ ካየሽ።
አዎ፣ Miss ብቻ ነች ብላለች። እሺ፣ አሁን አጋብዥኝም ዶናቱንም እንብላ።
አዎ፣ ይኸውልሽ
እኔ የጓጓው ነው እዛ ጋር እያየሁት።
አዎ፣ አሁን በጣም መብላት አለብን አይደል?
አዎ በጣም።
አሁን ቡናውን ላፍላ።
ወይ ካሮት።
አዎ ደስ ይላል። በቃ እኔ ቡና ላፍላ። እሺ።
በቃ።
እኛ ዶናቱን እንብላ።
እናንተ
ዶናቱን እኛ እንበላለን፣ ቡና ይፈላል። እንኳን ለዚህ ቀን አደረሳችሁ። ብዙ መልካም የፍቅር ዓመታት ወደፊትም እመኝላችኋለሁ።
በጣም በጣም ከልብ
እንግዶቼ ስለነበራችሁ፣ ልክ ለእናንተም ጥሩ ብዙ subscriber እንደመጣው ለእኔም በጣም ብዙ ነገር አግኝቼበታለሁ በእናንተ ስራና ከልብ ያመሰግናችኋለሁ። ብቻዬን አይደለም ከነ ጓደኞቼ።
እኛም እናመሰግናለን።
አሜን።
ሀኒዬ በጣም ነው የማመሰግነው በእውነት የኔ አማካሪ አንቺ ብቻ አይደለሽም ሀኒ።
ማርኬ።
በፈለኩበት ሰዓት እየደወልኩ ሀኒ እንደዚህ ላድርገው እንደዚህ አድርገው እንዲህ ቢደረግ እያለች በደንብ ነው የምታማክረኝ። የኔ እናት በጣም ነው የማመሰግነው። በጣም።
እኛም እናመሰግናለን።
የራሴ ብቻ ሳይሆን የእኔም የጀርባ አጥንት ሆነሽ።
እያማከረች ስለሆነ።
እኛም ከልብ እናመሰግናለን። እንግዳሽ አድርገሽን ስላቀረብሽን ያለችንን ትንሽ የህይወት ተሞክሮ ካገኘነው ምላሽ በጣም ብዙ ሰው ስላስተማረ እድሉን በጣም እናመሰግናለን እላለሁ እኔም።
እግዚአብሔር ይመስገን ለዚህ ሁሉ እናመሰግናለን። በጣም እኔም አመሰግናችኋለሁ።
እኛም በጣም በጣም ከልብ ነው የምናመሰግነው። እግዚአብሔር ይስጥልን። እኛ አክባሪ አክብረሽን እዚህ ስለመጣሽ ቤታችን ድረስ ስለመጣሽ ከልብ ነው የምናመሰግነው።
ምን ነው?
ይገባችኋል፣ ይገባችኋል።
በጣም በጣም ነው እራችሁ በጣም ነው የምወድሽ። ድሮም ገና በቲቪ ሳይሽ ጀምሮ ወድሽ ነበር። እንደዚህ አገኝሻለሁ ብዬ አስቤ አላውቅም።
ይኸው
ማለት ጭራሽ እንኳን ቤቴ እኔ ለእንትን ራሱ ለ interview ስጠሩኝ ራሱ በጣም ነበር የተገረምኩት። ምን አንደኛ ምን ሰርቼ የምትይው ነገር አለ። ሁለተኛ በጣም አንዳንዴ በጣም ክብር የምትሰጪው ሰው አለ አገኘዋለሁ ብለሽ የማትይው ሰው።
ኧረ ያው እንገናኛለን። አሁን ቤተሰብ ሆነናል። እኔ ፕሮግራሜ ላይ ሁሉ የመጡትን ሁሉ አክብሬ በጣም ከልቤ ደስ ብሎኝ፣ ምክንያቱም ቴሌቪዥን ጣቢያ ሲጠራሽ ቀላል ነው፣ ያው ቴሌቪዥን ጣቢያ ነው፣ ግን አክብሮ ነው በቃ ዩቲዩብ ቻናል ላይ የሚመጣ ሰው የእውነት ነው የምልሽ። ብዙ ሰው ዩቲዩብ ቻናል ይልሻል።
እውነት ነው።
ያንን አልፋችሁ እናንተም እኔን ስላከበራችሁ ነው ያን ያደረጋችሁትና አመሰግናችኋለሁ።
አሁን ራሱ ልቤ እየመታች ነበር። አሁን እንኳን ተስተካከለ።
ተረጋጋች።
አሁን ቡና ስታፌ ይመለሳል።
በቡናው።
አዎ በቡና ይመልሳል።
በቡና ይመለሳል።
Thank you.
በጣም ነው የምናመሰግነው። በቃ
እኔም አመሰግናችኋለሁ። በቃ ቡናችንን እንጠጣለን።
አሁን ከዛ
ቡናችንን እንጠጣው።
እሺ እኔን አፍላ እንዳትይኝ አደራ። እኔ ሌላ ጊዜ ነው የማፈላው፣ ዛሬ አላፈላም።
አንተ ዛሬ አፍላ፣ ዛሬ አፍላ፣ ዛሬ አፍላ አንተ።
እንዴ?
እኔና አንቺ የምናፈላው አመት በዓል ሲመጣ ነው። አመት በዓል ሲመጣ።
ለበዓል ታፈላላችሁ። ገንፎ መቼ ነው የሚሰራው?
ውይ ስማ በቃ በየቦታው እያወራሽ እኮ አሁን እኮ እኔ ገንፎ በየቦታው ሊጠሩኝ ነው እኮ።
ሼፍ ልትሆን የገንፎ።
የልቡን ጫፍ ዓይንሽን ጨፍኚ።
እንዴ!
በቃ surprise አለኝ ማለት ነው። ይኸው ጨፈንኩ።
እንዳትገልጪ እሺ።
እሺ።
እንዳትገልጪ።
አልገልጥም።
እንዳትገልጪ፣ እንዳትገልጪ።
ልቁጠር?
እንዳትገልጪ።
ቁጥር ልቁጠር እስከ 10።
1 2 3።
ቁጠሪ።
እንዴ!
1, 2, 3, 4, 5, 6, 7, 8, 9, 10። Surprise! ንቀፊኝ እስኪ ንቀፊኝ። ልብ አመጣሽልኝ። ይኸው ሊፕስቲኬን ቀባውሽ። ሜካፕ ማሚ አትቀባም ስትይ አንቺን ቀብት እዚህ ጋር እኔም አልቀባ እንዴ? እስቲ ስለ ሜካፕ ንገሪኝ።
አላስተማርሻትም እኮ።
ነይ፣ ይቺን እውቀት ከየት ነው ያገኘሻት?
Makeup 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 ሲ
ነይ ስለ ሜካፕ አውሪልኝ።
ሜካፕ።
ምንድን ነው ሜካፕ ማለት?